ምሽታችን እንደቀጠለ ነው። ዛሬ እግር ጥሎኝ በአንድ ስፍራ ተገኝቻለሁ። የተገኘሁበት ስፍራ ደግሞ ህብር የበገና ምሽት የሚል ስያሜ የተሰጠው እንግዲህ የተለያዩ የበገና ደርደራዎች፣ ዜማ እንደዚሁም ደግሞ ከበገና ጋር የተያያዙ ትምህርትና ገለጻዎች የሚደረጉበት መድረክ ላይ ነው የተገኘሁት። ምክንያቱም የአብይ ጾምን እያገባደድን ነው። እንግዲህ ከቀጣይ ሳምንት ወይም ከፊታችን ሰኞ ጀምሮ ደግሞ ጸሎተ ሕማማት ወይም ደግሞ የሕማማት ሳምንት ነው ያለው። ስለዚህ በገናና ጾም ደግሞ ትልቅ ቁርኝት አላቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት። እንደዚሁ በገና በራሱ ደግሞ እንደ አንድ የዜማ መሳሪያ ደግሞ ሲነሳ ብቻውን ደግሞ ለነፍስን ሐሴት የሚሰጥ እንደዚሁም ደግሞ ለጭንቀትና መሰል ደግሞ በሽታዎችም መድኃኒት የሆነ ፈውስን የሚሰጥ ነው ይሉታል። እንግዲህ ከበገና ጋር ቁርኝት ያላቸው ወይም ደግሞ ስሜታቸው ከዛ ጋር ግንኙነት ያለው ሰዎች በሙሉ። ስለዚህ ዛሬ እኛም በዚህ መድረክ ተገኝተን የምናየውም እንደው በገናና የነፍስ ሐሴት ምንድን ነው ግንኙነታቸው? እግር ጥሎናችን እንግዲህ እዚህ መድረክ ላይ ነው የተገኘው። አብረን ገብተን ስሜቱን እንጋራለን። አብራችሁ ነው።
ከፊትህ ወዴት እሸሻለሁ? አንተ መርምረህ አይተኸኛል፣ እኔን ሁሉን ታውቀዋለህ። ሐሳቤ እጅ እንደምትመራኝ አሁን አውቄያለሁ። ካንተ ከሕይወቴ ወዴት እሄዳለሁ? ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ?
መድረኩ የበገና ምሽት ነው። ከበገና ጋር ደግሞ አብሮ መቆየት ለነፍስ ትልቅ ሐሴት አለው። ላለፉት 20 ዓመታት በገናን ሲያስተምሩ የቆዩ እጃቸውም ደግሞ በገናን በመስራትም ጭምር የሚታወቁ አንድ መምህር ጋር ያለሁት መምህር ሲሳይ ደምሴ ይባላሉ። አመሰግናለሁ መምህር፣ ጊዜውን አጣፈውን እድል ስለሰጡን። በኦርቶዶክስ ተዋሕዶ እምነት የአጽዋማት ወቅት ከበገና ጋር ቁርኝት ያለው በተለይ ይሄ ራስን ከማዳመጥ ጋር ከንስሐ ጋር የተያያዘ እንግዲህ ቁርኝት አለውና እንደው በገና በአጠቃላይ ያለው ስሜት መንፈሱ ምን ይመስላል፣ እንዴት ነው የሚገለጸው ከሚለው እንጀምር።
እሺ፣ አመሰግናለሁ። እንግዲህ በገና እግዚአብሔርን ለማመስገን ከምንጠቀምባቸው የዜማ እቃዎች አንዱ ነው። ይህንም እግዚአብሔርን ለማመስገን መጠቀማችን እንዲሁ በራሳችን ፈቃድ ወይ ደግሞ ሰዎች ስለፈለጉት የሆነ ሳይሆን የሰው ልጅ ምስጋናን የተማረው ከቅዱሳን ነው። ምስጋናም የተጀመረው በዓለመ መላእክት ነው። በዓለመ መላእክት መላእክት እግዚአብሔርን ያመሰግናሉ። ምግባቸው እግዚአብሔርን ማመስገን ነው እና ይሄም ምስጋና ከዛ እንደተጀመረ ሁሉ በዜማ ዕቃ እግዚአብሔርን ማመስገን ከዛ የተጀመረ ነው። ዮሐንስ ራእይ ላይ 24ቱ ካህናተ ሰማይ እያንዳንዳቸው በገናን ይዘው ሲያመሰግኑ ይገልጻል። እንደገና ሰባቱ ሊቃነ መላእክት መለከትን ሲነፉ እዛ ላይ ይገልጻል እና መለከትም በገናም እዛ ላይ አለ ማለት ነው። እና በመጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ላይ ደግሞ ዮባል በገናና መለከትን ለሚይዙ አባት ነበር ይላል። እንግዲህ የሰው ልጆች መልካሙን ነገር ከቅዱሳን መላእክት፣ ክፉን ነገር ከርኩሳን መናፍስት ከሰይጣን ነው የሚማሩት። ስለዚህ እግዚአብሔርን ለማመስገን የሰው ልጅ ከቅዱሳን ጋር ህብረት ውስጥ ገብቶ ነው የሚያመሰግነው እና በገናም እንግዲህ ታሪኩን ስናይ የሰው ልጆች ታሪክ ጋር አብሮ እንግዲህ የነ ዮባልን ዘመን እንኳን ብናይ ከ5000 በላይ እድሜ ያለው ታሪክ ነው እሱ ታሪክ።
ሆኗል መንገዴ መዳኔ ባንቺ ነው ሰማያዊ ዘመዴ።
የአብይ ጾምን እያገባደድን ያለንበት የፊታችንም ደግሞ ጸሎተ ሕማማት ሳምንት ነው የሚመጣው። ትልቅ ደግሞ ቅድም እርስዎ መድረክ ላይ ሲሉት እንደነበረው በገና በራሱ ያናግራል፣ ራሱ ይመክራል፣ ራሱ ይገስጻል እያሉ ነበርና እንደው ምንድን ነው ከሌሎች የዜማ መሳሪያዎች፣ እንግዲህ ባህላዊ መሳሪያዎቻችንም እንደዚሁ ለዜማ ለዝማሬ ይውላሉ። ግን የበገና ለየት ያለው ነገሩ ምንድን ነው?
የሚሰራበት ቁስ ተፈጥሯዊ ከሆነ ቁሳቁስ ነው የሚሰራው፣ ከእንጨትና ከእጽዋት ተዋጽኦና ከእንስሳት ተዋጽኦ። እነዚህ ደግሞ ከሰው ባህሪ ጋር ቅርብ ናቸው። ሰው ከአራቱ ባህሪያተ ስጋ ከሶስቱ ባህሪያተ ነፍስ ነው የተፈጠረው። አራቱ ባህሪያተ ስጋ ማለት እሳት፣ ውሃ፣ መሬት፣ ነፋስ ናቸው። እና እነዚህን አንገረ ፈላስፋ የሚባለው መጽሐፍ ይላል በገና በተደረደረ ጊዜ አራቱ ባህሪያተ ስጋ ለሶስቱ ባህሪያተ ነፍስ ይገዛሉ ይላል። እንግዲህ ከበገና ውስጥ የሚወጣው ድምፅ ከአውታሩ ከእንጨቱ የሚወጣው ድምፅ ተዋህዶ ሰው ውስጥ ያለውን እነዛን ባህሪያት እንዲረጋጋ፣ እንዲሰበሰብ፣ ሰው ወደ ውስጡ እንዲያይ። ማንም ሰው በገና ሲደረደር እንዲህ ተዝናንቶ አይሰማም። መጀመሪያ እንዲልና ቀስ እያለ ወደ ውስጡ ያዳምጣል። ይሄ ተፈጥሯዊ ባህሪው ነው የበገናው። ሁለተኛ ደግሞ ከዚህ በፊት ቅዱሳን ሲጠቀሙበት የነበረ የዜማ ዕቃ ነው። አሁን እርኩሳን መናፍስት እነሱን የሚያመሰግኑ ሰዎች የሚጠቀሙበት ልብስ፣ ቁሶች እነሱ ባሉበት ይመጣሉ። እንደውም እነዚህ የሚያመልኩ ሰዎች ያ እነሱ የሚያመልኩት መንፈስ የሚወደውን ዕቃ ይዛሉ፣ አልባሳት ሁሉ ይለብሳሉ። ያን ዕቃ ሲይዙ ያን ቁስ ሲጠቀሙ ያ መንፈስ ይመጣል እና ከቀደምት ነው። ማንኛውም አምልኮ ዝም ብሎ ዛሬ አይጀመርም፣ ከቀደምት ነው የሚመጣው። እኛም በአምልኮ ውስጥ እግዚአብሔርን በማምለክ ሂደት ውስጥ ቅድም እንዳልኩ በዓለመ መላእክት መላእክት አሉ። እንደገና ደግሞ ከዛ በኋላ የሰው ልጆች አሉ፣ ቅዱሳን አሉ። ከነሱ የመጣውን ነገር ነው የምንቀበለውና በገና በብሉይ ኪዳን በይበልጥ በቅዱስ ዳዊት ዘመን አገልግሎት ሲሰጥ የነበረ የዜማ ዕቃ ነው። ቅዱስ ዳዊት ደግሞ ከብላቴናነቱ ከረኝነቱ ጀምሮ በገናን ይደረድር ነበረ። በገና እየደረደረ ክፉ መንፈስን ሁሉ ያወጣ ነበረ። በገናን እየደረደረ ትንቢት ሁሉ ይናገር ነበረ እና ነቢያትም በገናን እየሰሙ በመሰንቆ በበገና ትንቢት ይናገሩ ነበረ። ስለዚህ በገና ከሌሎች ዜማ መሳሪያዎች የሚለየው የመጣበት ታሪኩና አሁን ያለበት ተፈጥሯዊ ይዘቱ ራሱ ከሌሎች የዜማ መሳሪያዎች እንዲለይ ያደርገዋል።
ከትውልድ ትውልድም ሲተላለፍ የመጣው ያው ቅዱስ ዳዊት ሲደረድረው እንደነበረ በመሆኑ የብቻ መሳሪያ ነው ማለት ነው። ቅድም መምህር ሲሳይ ሲናገሩ በመጽሐፍ ቅዱስ ውስጥ በከበሮም፣ በጸናጽልም፣ በመቋሚያም፣ በእምቢልታም አመስግኑት እግዚአብሔርን ይላል በመጽሐፍ ቅዱስ ብዙ ቦታ ተጠቅሷል ብለው ገልጸው፣ ያው ይሄ ማለት ስንተረጉመው በገናንም አብሮ ከነኛ መሳሪያ ጋር አብራችሁ ደርድሩ ተጠቀሙበት አይነት አይደለም። እያንዳንዳቸው የራሳቸው ጠባይ፣ የራሳቸው አሰራር፣ የራሳቸው አጠቃቀም ሁናቴ ስላላቸው በዛ መንገድ ተጠቀሙ አይነት ነው እንጂ አንድ ላይ ከነሱ ጋር በገና አድርጉ ተብሎ አይደለም። ለምሳሌ እዝራ በመሰንቆ ዳዊት በበገና ሲያመሰግኑሽ ይላል። እዚህ ላይ እዝራ ያው መሰንቆ በመደርደር እመቤታችንን ያመሰግናል። ቅዱስ ዳዊትም በገናን በመያዝ እመቤታችንን ያመሰግናል። እነኚህ ራሳቸው ለብቻቸው በመሳሪያቸው እንደዛ አረጉ እንጂ ሁለቱ ቅዱስ ዳዊትና እዝራ ጎን ለጎን ሆነው መሰንቆና ክራሩን ተይዞ እንደዛ አደረጉ ማለት አይደለም። አባቶቻችን ባስተላለፉልን መሰረት ነው እኛ የምንጠቀምበት። ማለት ለምሳሌ ቅዱስ ያሬድ ከበሮውን፣ ጸናጽሉን፣ መቋሚያውን ያንን ፈልስፎ በ500 ዓመት ገደማ በቤተ ክርስቲያን ዜማ፣ ቀኑን ተሳስቼ ከሆነ ይቅርታ፣ ያው መጠቀሚያ ሆኗል። በገናም ከዛ በፊት የነበረ ሆኖ ለቤተ ክርስቲያን አገልግሎትም እየዋለ እያለ ቅዱስ ያሬድ አይቶት ከእሱ ለቤተ ክርስቲያን ከተጠቀማቸው መሳሪያዎች ጋራ አብሮ የሚሰራ ቢሆን ኖሮ ማድረግ ይችል ነበረ። ነገር ግን በገናው ከበገናው የሚወጣው ድምፅ እነኛ መሳሪያዎች ከሚያወጡት ድምፅ ጋራ አብሮ ሊሄድ የሚችል ስላልሆነ ነው። ለምሳሌ ጸናጽሉ፣ ከበሮ በሚጠቀሙበት ጊዜ ካህናት፣ ዲያቆናት፣ ቀሳውስት ወደ ላይ፣ ወደ ታች፣ ወደ ጎን ብዙ እንቅስቃሴ እያረጉ ነው። በገናውን እዛ ውስጥ ተከቶ ይደርደር ቢባል የበገናው ፍጥረቱ ከበገናው የሚወጣው ድምፅ ለእንደዛ አይነት ሁናቴ የሚጋብዝ አይደለም።
በበገና ጉዳይ ወይም ደግሞ በገናን ከመደርደር ጋር ወይም ከሚቀርብበት ከአቀራረብ አኳያ ሁለት አይነት ክርክሮች አሉ። አንደኛው በገና ራሱን የቻለ ብቻውን የሚቆም፣ እንዳውም በገና ራሱን የቻለ ባንድ ነው የሚል ጎራ አለ። አንዳንዶች ደግሞ አይ ከሌሎች የሙዚቃ መሳሪያዎች ወይም ከዜማ መሳሪያዎች ጋር በተለይ ደግሞ ዝማሬ ከሚቀርብባቸው እነ መሰንቆ፣ ክራር ጋር የመሳሰሉት ጋር ደግሞ እንደዚሁ አዋህዶ ማቅረብ ይቻላል ደግሞ የሚሉ ሁለት አይነት የክርክር ሀሳቦች ይነሳሉና እርስዎ በዚህ ጉዳይ ምን ይላሉ?
በገና ብቻውን በጋራ ይሆናል። በገና በህብረት ሆኖ ብዙ በገናዎች በአንድ ላይ ይሆናሉ። በአንድ አይነት ቅኝት ተቃኝተው በደንብ ሰልጥነው በደንብ የሰለጠኑ ሰዎች በአንድ አይነት ድምፅ በአንድ አይነት ቅኝት በገና ሊደረድሩ ይችላሉ። እሱ ትክክለኛውን በመጽሐፍ ቅዱስም ያለ ነው። በገናን ለብቻም ይደረደራል፣ እሱም አለ ነው። እንደገና በገናን ከመሰንቆ ጋር መልካም ነው ይላል ቅዳሴ ላይ እና በቤተ ክርስቲያን ውስጥ በመጽሐፍት ውስጥ የምታገኛቸው ነገሮች በአንዴ practice አታደርጋቸው። ይሄ ዓለም ላይ እንዳለው የሆነ ኬሚካል እና ኬሚካል ጨምረ እንደዛው አይደለም። መንፈሳዊ ብቃት ያ ቅዱስ ያ ጻድቅ የተጠቀመበት ያንን ጉዳይ በአንድ እግሩ ቆመ። ጻድቁ አቡነ ተክለ ሃይማኖት በአንድ እግራቸው ቆሞ ጸለዩ ሲባል ዛሬ practice ላድርግ ብለህ የምትሞክረው አይደለም፣ አትችልም። መንፈሳዊ ብቃት ይጠይቃል። እያንዳንዱን መጽሐፍ ቅዱስ ውስጥ ያለውን ነገር መንፈሳዊ ብቃት ላይ ያሉ ሰዎች የተጠቀሙት እናያለን፣ እንደ ትምህርት እንጠቀመዋለን፣ እንሰማዋለን። ግን እነሱ አድርገዋልና እናደርጋለን አለም። በሂደት እዛ የመድረስ እዛ ላይ የመድረስ አሁን በበገና የመፈወስ በበገና ድውይ የመፈወስ ደረጃ ብቃት ነው። በገናን እስካሁንም እኮ ወደ ሌላ መሳሪያ ያልቀላቀሉት ተው ተብሎ አይደለም። ደግሞ ሰው ተብሎ ያርፋል እንዴ? አያርፍም። እንደውም ይብስበታል። ሞክሮ አቅቶት ነው። ሁሉም ሰው በገናን ለዘፈን ያልተጠቀመው ሞክረው ስላቃታቸው ነው እንጂ እግዚአብሔር ተው ብሎ ሰው መች ትቶ ያውቃል? ስለዚህ በገና በባህሪው እኔ አንዳንዴ ምንድን ነው ያለው ነገር ክብር ለሚገባው ነገር ክብር ብንሰጥ ጥሩ ነው። ሳይጠፋ ሳክስ ሳይጠፋ ጊታር፣ ፒያኖ ሳይጠፋ በገናን ወደ ዘፈን ውስጥ ለማስገባት የሚደረገው ጥረት እንዲሁ ከንቱ መንቀዥቀዥ ለመቀሰፍ ካልሆነ በስተቀር አላጠረም። ዘፈን ላይ ያጠረ እንደ መሳሪያ አላጠረም እኮ ሞልቷል። ስለዚህ በገናን እንደ ኢትዮጵያዊ ኦርቶዶክሳዊ እንኳን ባይሆን ኢትዮጵያዊ ከሆነ no ይሄ የኦርቶዶክሳውያን የመዝሙር ዕቃ ነው ብሎ መተው አለበት።
የሀገራችን ቅኝቶች አሉ። በሌሎች የክር መሳሪያዎች ላይ የምንጠቀማቸው። በገና ደግሞ ትንሽ አሰራሩም ከነዚህ የክር መሳሪያዎች ለየት ያለ ነው። በገና ከሌሎቹ ለየት ብሎ በ10 አውታር ነው የሚቃኘውና የሚደረደረው። እንደው ለእነዚህ ዜማዎችስ ይሆናል ወይ?
በገና በሁሉም የኢትዮጵያ ቅኝቶች መጠቀም ትችላለህ፣ መዘመር ትችላለህ። መሰንቆና ክራር በሚዘመርባቸው በሁሉም ቅኝቶች መቃኘት ትችላለህ። ግን ደግሞ ስትቃኘው ለበገናው በሚስማሙ አይነት ዜማ ነው። የሚያንቀሳቀስ ብዙ ነገሮች አይጠቀም በገና ላይ። ረጋ ያሉ መዝሙሮችን እንደዛ እንትን መጠቀም ይቻላል። እና በገናን እኔ ፒያኖም ጊታርም ክራርም መሰንቆም ተጫውቼ አውቃለሁ። በገና በጣም ልዩ ነው። አሁን እኔ በቃላት ልገልጽልህ አልችልም። በገና ውስጥ ያለውን ነገር ይሄን ያህል በበገና ውስጥ ቆይቼ አላውቀውም። አንዳንዴ በገና ውስጥ ሆኜ ረጅም በገና ስደረድር በጣም ጥልቅ ያለው እንትን ውስጥ ሊገባ እችላለሁ። በጣም በቃ እና ስትነሳ በቃ ተንፍሰ ማጨርሰው በጣም deep breath በቃ በጣም እንትን ውስጥ ትገባለህ እና አዎ በቃ የሆነ ሸክም እንደቀለለልህ ነው የሚሰማና ይሄንን የትኛውም መሳሪያ ላይ ተጫውቼ አይቼው አላውቅም። እና አሁን ደግሞ ሳይንስ የደረሰበት ስለ string instrument በጣም የተለየ ኃይል እንዳላቸው string ማንኛውም string instrument ከሌላው በተለየ አለው። በገና ደግሞ እንዳልኩ የመጣበት የቅዱሳኑ ቃል ኪዳን አለ። በትውፊታዊ ቅብብሎሽ የመጣው ያ መንፈሳዊ በረከት አለው። ስለዚህ በገናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ሆኖ የመላው ኢትዮጵያውያንና የመላው የሰው ልጆች ሀብት ነው፣ ቅርስ ነው። ስለዚህ በዛ ልክ ብናከብረውና እንደው ቦታ ብንሰጠው ጥሩ ነው። አንዳንዴ ምንድን ነው አሁን ለምሳሌ ስንዴና ገብስ አለ። በቃ ስንዴ ስንዴ ነው፣ ገብስ ገብስ ነው። ለመቀላቀል አለመሞከር ነው። ገብቷል። ስንዴ ንፍሮ ይሆናል፣ ገብስ ንፍሮ አይሆንም። ስንዴ ገብስ በሶ ይሆናል፣ ስንዴ በሶ አይሆንም። ለምን አልሆነም ብሎ ክርክር እንደዛ ነው። እና በቃ የራሱ ስንዴ በቃ የራሱ የሆነ ይዘት አለው፣ ገብስ የራሱ ይዘት አለው። ገብስን በገብስነቱ ስንዴን በስንዴነቱ መጠቀም ነው እንጂ ስንዴ ለምን ገብስ አልሆነም፣ ገብስ ለምን ስንዴ አልሆነም የሚለው ውይይት ብዙም ያደክም ይመስለኛልና ተፈጥሯዊ ይዘቱን የመጣበትን መንገድ ሳንስት ብንጠቀመው ጥሩ ነው እላለሁ።
ከመቃብር በላይ ስማችንን ጽፎ ጠራን በትንሣኤ ሞትን አሸንፎ ሞትን አሸንፎ። ሰዎች ተሰብሰቡ ከፍሪዳው መንደር የመከሩ ዘመን ደርሶ ሳንሰበር ደርሶ ሳንሰበር።
በውስጥ እንግዲህ የተለያዩ የበገና ዝማሬዎች እየቀረቡ ነው ያሉት። እኛ ግን በመሀል ወጣ እያልን ደግሞ ለተመልካቾቻችን ዋና ዓላማውንም መንፈሱንም እናጋራቸው እያልን ነው ብቅ እያልን ያለ ነው። እንተዋወቅ።
ደምስ አሰግደው እባላለሁኝ። በገና እያስተማርኩ ነው የሚገኘው።
የበገና መምህር።
የበገና መምህር።
Wow! እንዴት ተዋወቃችሁ ከበገና ጋር? እንደው ከሱን ጀምር። ምክንያቱም ስንሰማው የሚሰማን ስሜት አለ። ለመንካት አይደለም አንዳንዶች ለማየትም ብዙ ያልታደለ ይኖራል። ስለዚህ እንደው ትውውቁ ግን ከምን ጀመረ? ከዛ በኋላስ ደግሞ ያለው ተግባቦትስ ጋር ብለን ከሱ እንነሳ።
በጣም ቆንጆ። እንግዲህ በእርግጥ ለመተዋወቁ ያው ፈቃዱ የፈጣሪ ነው ይታወቃል። እኔ ዩኒቨርሲቲ ያለሁ አዲስ አበባ ዩኒቨርሲቲ መጀመሪያ ዲግሪን እየተማርኩ 6 ኪሎ ነበርኩና በጣም መማር ፈልግ ነበር። በአንድ አጋጣሚ ሰምቼው ዝማሬውን ከሰማሁት በኋላ በጣም ወደ ውስጥ ሰርስሮ የመግባት አቅም አለውና እንዴት አድርጌ ነው መማረው ብዬ በጣም ለመማር ፍላጎት አድሮብኝ ነበረ። እና በሰዓቱ እንግዲህ ያው ተማሪ ስትሆን challenge የሚያደርጉ ነገሮች ይኖራሉ። ኢኮኖሚው በራሱ ቀላል አይደለም። ከፍለህ መማር አለብህ። ጊዜህንም በአግባቡ manage ማድረግ አለብህ። የዩኒቨርሲቲ ራሱን የቻለ atmosphere ኡ ራሱ ጠንከር ማለት ይጠይቃል። እና እንዲህ አይነት ነገሮች ተደራራቢ ነገሮች ሲፈጠሩ አይ ቆይ ይሄኛውን ልጨርሰውና አንዴ graduate አድርጌ ከጨረስኩ በኋላ እማረዋለሁ በሚል በይደር አቆየሁት ማለት ነው። እና ተመርቄ ከወጣሁ በኋላ ወደ ስራው ዓለም join አደረግኩኝ። ወደ ስራው ዓለም ስትገባ ደግሞ ትምህርቱ ላይ ሌሎች ነገሮች ላይ እንደ ልብ ለመሄድ አሁንም ያው ደሞዝተኛ ነህ፣ challenge ያደርግሃል ገንዘቡ ራሱ በራሱ።
ፈተና አለውና በቀጥታ ማስተርስን ለመማር ማስተርስ የመማር ፍላጎት ነበረኝ፣ ግን ለመማር ደግሞ ገንዘቡን በቂ አልነበረም። ራስን ማስተዳደር አለብህ፣ ቤተሰብ እስከዛ ሰዓት ድረስ አስተምረዋል እና እንዲህ አይነት ፈተናዎች ስለነበሩ ለምን እስከዛው ድረስ እንደ transitional አድርጌው ድሮ በይደር አስቀምጬ የነበረውን ነገር ዛሬ ለምን አላሳካውም የሚል ሀሳብ መጣና ያው እሱን እውን ለማድረግ በገና ስልጠና ወደሚሰጥበት ተቋም፣ ወደ ማህበረ ቅዱሳን ተቋም ሄጄ ስልጠናውን ልወስድ ችያለሁ ማለት ነው። እና ይመስለኛል በ2006 አካባቢ ያው የ9 ወር ስልጠና ነው የወሰድኩት። እኔ የ9 ወር ስልጠና ወስጄ ጨረስኩኝ። ከዛ በኋላ ደግሞ ከ2 ዓመት ምናምን በኋላ ደግሞ ያው በዚሁ ተቋም ውስጥ በገና እንዳስተምር ጥያቄ ቀርቦልኝ በዛው መሰረት ያው እያስተማርኩ እገኛለሁ ማለት ነው።
በይደር ስታቆየው ስታቆየው ቆየና መልሶ ግን በተራው እሱ ጠቀለለ ማለት ነው።
እሱ ጠቀለለ። በጣም የሚገርም ነው። አዎ፣ የሚገርም ነው።
አዎ፣ ያለ ምክንያት አይደለም እንድናነሳው የፈለግኩት።
ልክ ነው።
ምክንያቱም ገና ስሜቱ ወይም ይሄ በማዳመጥ ገና ስንጀምረው ጀምሮ ሳናቀው ነው ቀስ እያለ የሚወስደን። አንዴ የገባበት ግን መልሶ ሲወጣ እስካሁንም አልሰማሁኝም። በመድረኩ ላይም ሲቀርበው የነበረው ነገር ያ ነው እና በገና በዚህ ልክ ኃይለኝነቱ ከምን የመነጨ ነው የሚለውን ለማንሳት ፈልጌ ነው። ምንድን ነው ጉልበቷ የበገና?
ከባድ ጥያቄ ላይ ያነሳልኝ ታውቃለህ። እንግዲህ አንድ መረዳት ያለብን ነገር በገና ከመንፈሳዊ ነገር የተለየ አይደለም። ሁሉም ሰው መረዳት ያለብን ነገር ይሄ ዝም ብሎ አካላዊ ማንነቱን ብቻ፣ ያኛውን aspect ብቻ ነጥሎ ግንጥል አድርጎ አውጥቶ ይሄ ነው ብሎ property ውን ተናግሮ ማለፍ የሚቻለው ነገር አይደለም። ሃይማኖታዊ ነገር ነው። መጽሐፍ ቅዱስን በግልጽ የሚነግረን ይሄንን ነው። ቅዱስ ዳዊት በገናን ግሩም አድርጎ የሚደረድር እንደነበረ እንግዲህ በቤተክርስቲያን አስተምህሮ አለ እና ቅዱስ ዳዊት ከተሰጡት ሰባት ሀብታት መካከል ሁለቱ ከበገና ጋር የተገናኙ ነበሩ። አንደኛው ሀብተ በገና ነው። እሱም በገናን አዘጋጅቶ መጠቀም ነው። ሁለተኛው ሀብተ ፈውስ ነው፣ ደርድሮ መፈወስ ነው። ስለዚህ አዘጋጅቶ መጠቀም በራሱ ፈውስን ወይም ደግሞ የሚፈልገውን ተመስጦም ያመጣል ማለት አይደለም። መንፈሳዊነቱ አብሮ ሲጨመር ነው ይሄ መምጣት የሚችለው። አንዱ ነገር ይሄ ነው። ሁለተኛው ግን እንዲያው ዝም ብሎ ይሄ የዜማ መሳሪያነቱን ራሱ ነጥለን ብንመለከተው ቅድም ሰምተህ ከሆነ ፕሮፌሰር ብርሃኑ ጥናቱን ሲያቀርቡት ምርምር አድርገዋል። ይሄ በ vibration ላይ የዜማ መሳሪያዎች በተለይ ይሄ የኮርዳፎን የክር የዜማ መሳሪያዎች ላይ ሰፊ ምርምር አድርገዋል ፕሮፌሰር እና ቅድም ሲያስቀምጡት ሰምታቸው ከሆነ የበገና የአንዱ አውታር ንዝረት 12,000 ኪሎ ሄርዝ የሚደርስ vibration አለው። እንግዲህ በሳይንሱ እንደምናውቀው የሰው ልጅ ከፍተኛው መስማት የሚችለው የድምፅ መጠን 20,000 ኪሎ ሄርዝ ነው። Almost ከግማሽ በላይ ወደ ላይኛው ጣሪያ የተጠጋበት ነው። ከ20 ሄርዝ እስከ 20,000 ኪሎ ሄርዝ ነው የሰው ልጅ መስማት የሚችለው እና በጣም ከፍተኛ የሆነ የ vibration ወይም የንዝረት መጠን ያለው ነው። ይሄ ምንን ያመጣል ነው? ከተመስጦ ጋር ምን ያገናኘዋል ነው? በከፍተኛ ሁኔታ vibration ኑ ጨመረ ማለት ሰውነታችንን፣ ስጋችንን፣ ሴሎቻችንን ፈልፍሎ የመግባት አቅም ይኖረዋል በሚደመጥበት ጊዜ። ይሄ ሲሆን ምን ይሆናል? ይበልጥ ወደ ውስጥ እንድንመሰጥ ሰውነታችንን፣ ሴሎቻችንን ሁሉ control ነው የሚያደርጋቸው አይደለ? ስለዚህ ይሄ የንዝረቱ ከፍተኛ የመሆኑ በነገራችን ላይ በዓለም ላይ ካሉ የኮርዳፎን የክር የዜማ መሳሪያዎች መካከል የበገናን ያህል vibration ያለው እስካሁን አልተገኘም። ከፍተኛ የሚባለው እሱ ነው፣ አሁን ፕሮፌሰር ባቀረቡት ጥናት መሰረት። እና ይሄ በራሱ ትልቅ ተመስጦ እንዲኖረው የማድረግ አቅም አለው ማለት ነው። ከነዚህ ነገሮች የመጣ ነው። መንፈሳዊነቱ አለ፣ እንደገና ደግሞ የ physical character ኡ በራሱ ይዞት የመጣው አቅም አለ ማለት ነው።
ከዚህ ጋር የተያያዘው ነገር እንግዲህ ይዞን በደንብ የመቆየት፣ በዛው ልክ ደግሞ ቅድምም ሲባል እንደነበረው ይሄ የጭንቀት ለ depression ብዙ የሚታዘዙ exercise ኦች አሉ። ከነዛም ደግሞ ከፍተኛው መፈወሻ መንገድም ነው ማለት እንችላለን።
Therapy ነው፣ therapy ነው። አሁን እኮ ይሄን እኮ ነው የሚያደርጉት እኮ። አሁን እኮ በሳይንሱም ዓለም ስትመጣ የ music therapy ራሱን የቻለ የ disease treatment አንደኛው system ነው ተደርጎ የሚሰጠው። Therapy ስርዓት ይሰራል። በነገራችን ላይ እንደ ሙዚቃ ዝም ብለን እንደ just እንደ አንድ ዜማ ብንመለከተው ራሱ በከፍተኛ ሁኔታ ቅድም ባልኩ የንዝረት አቅም ምክንያት ወደ ውስጣችን ሰርስሮ የመግባት አቅም ስለሚኖረው ምን ያደርግልናል ማለት ሴሎቻችንን relax እያደረጋቸው ይመጣል። የምንሰማው ዝማሬ፣ የምንሰማው ድርደራ በራሱ በከፍተኛ ሁኔታ እየመሰጠን ስለሚመጣ by itself ምን ይሆናል ማለት therapy ይሆናል። ለዚህ ነው ቅዱስ ዳዊትም እኮ ንጉሥ ሳኦል በንግስናው ዘመን በርኩሳን መናፍስት ተይዞ ይጨነቅ ነበር ነው የሚለው መጽሐፍ ቅዱስ። በተጨነቀ ጊዜ ቅዱስ ዳዊት ቀርቦ ደረደረለት። በደረደረለት ጊዜ በጣም የሚገርም ነገር ከእርኩሳን መናፍስቱ ጭንቀት ይገላገል ነበር፣ ይለቀው ነበር ነው የሚለው። By itself ይሄም መንፈሳዊ ነገሩ እንዳለ ሆኖ ግን ደግሞ ምን አለው ማለት ነው፣ የሚገርም therapy አለው ማለት ነው። እና Biological የሆነ ነገር አለው፣ ግልጽ ነው።
Biological የሆነ
እና ሊጠቀምበት ይገባል።
በታሪክ ድርሳናትም የቅርብ የኛም ሀገር ነገስታቶች ሲጨንቃቸው እንደዚሁ በበገና ደርዳሪዎችን ይጠሩና በዛ ሀሴት ያደረጉ እንደነበረ እንደዚህ ድርሳናት ላይ ሰምተናል።
ድርሳናት ያመለክታሉ። ድርሳናት ያመለክታሉ። ልክ ነው። ምክንያቱም ሌላው በነገራችን ላይ መታየት ያለበት በበገና ስትደረድር፣ በገና ስትዘምር በውስጡ የምታንጸባርቃቸው በሰምና በወርቅ የተደራጁ ኃይለኛ ቃላት አሉ። እዛ ውስጥ ራሱ ጭንቅላትን ስታሰራው፣ ስትመራመር፣ ህብረ ቃሉን ስትፈልጥ ምናምን ስታደርግ ራሱ አዎ፣ በዛው ስሜት መግለጥ ደግሞ አለ አይደል?
ቅኔውን ስትፈታ
ስሜት ሲገልጥ ደግሞ ሰው እንዴት አይነት ፈውስ ነው የሚያገኘው? እና እነዚህ አይነት ነገሮች ተደማምረው ከፍተኛ የሆነ አቅም አላቸው።
የእግዚአብሔር ልጆች ነን የተሰራን በደም፣ ወድቋል ከላያችን የታቀፍነው መርገም፣ የታቀፍነው መርገም። ተሰርተናል በእጅ ዳግም እንደገና ለሕይወት ተከለን ሞትን ነቀለና፣ ሞትን ነቀለና።
እስቲ ወደ ዛሬው መድረክ እንምጣ። በአጠቃላይ የዛሬውን በጊዜን የጀመርነው ተመልካቾቻችንን ግር እንዳናሰኝ፣ እንደው ግን የበገና ምሽት ብላችሁታል። ዋና ይሄ መድረክ የተዘጋጀበትም ዓላማ ከሃይማኖታዊ ስርዓትና አስተምህሮቱን ባለፈ ደግሞ በገና በራሱ የባህል የዜማ መሳሪያ ነው፣ በቃ የኢትዮጵያ ነው ተብሎ መወሰድም የሚችል ነው እና አድጎ አድጎ ወደ ምን የወደፊት ሀሳብ ኖሮት ነው ይህ መድረክ የተዘጋጀው የሚለውን እስቲ ጠቅለል ያለ ነገር እናንሳ።
መልካም፣ እንግዲህ ይሄ መድረክ የተዘጋጀው ያው በዘርፉ በሙያው ውስጥ ባሉ የበገና መምህራን የተዘጋጀ መርሃ ግብር ነው። ይህም መርሃ ግብር መምህራኑ ሲያዘጋጁበት አንደኛ ከስያሜውም ስንመለከት ህብር ነው የሚለው። እንግዲህ ህብር ማለት ሌላ የተለየ ምስጢር ኖሮት አይደለም። ህብር ማለት አንድነት፣ አብሮ መቆም፣ መተባበር፣ መተጋገዝ ማለት ነው። አንድ ልብ አንድ ሀሳብ መሆን ማለት ነው። ሌላ ነገር አይደለም። ስለዚህ በእምነት ውስጥ ሰው እርስ በርስ ተባብሮ ተጋግዞ አብሮ ቢቆም መልካም ነገር ነው። አይደለም በእምነት ቀርቶ በየትኛውም ጉዳይ ላይ ዛሬ ብዙ ጊዜ እየፈተነን ያለው አብሮ አለመሆን፣ አለመተባበር፣ አለመተጋገዝ፣ አንተ ትብስ አንቺ ትብስ አለመባባል ነውና እንዲህ አይነት ነገሮችን በደንብ ከማምጣትም አንጻር ይሄ ስያሜ ተሰጥቶታል። እንዳልኩት ያዘጋጁት መርሃ ግብሩን የበገና መምህራን ናቸው። እንግዲህ ይህን መርሃ ግብር ሲያዘጋጁ ዓላማዎች አሉት፣ ራሱን የቻለ ዓላማዎች አሉት። አንደኛው ዓላማ የሚሆነው እንግዲህ በሀገራችን በተለይ በአብይ ጾም ወቅት፣ አሁን ያለነው አብይ ጾም ላይ ነው ይታወቃል። ሁዳዴ ዘመን ላይ ነው ያለነው እና በዚህ ጊዜ በገና በሰፊው የሚደመጥ ነው። ህዝቡ ጥንትም ጀምሮ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ ህፃናት፣ አዛውንት ሁሉ ሳይቀሩ በገናን በሰፊው የሚሰሙበት፣ መንፈሳቸውን የሚያድሱበት፣ የሚመሰጡበት፣ በቃ ውስጣቸውን በደንብ relax የሚያደርጉበት ነው እና ይሄ የዳበረ ባህሉም ስላለ እሱንም ከማገዝ እና በደንብ አጠናክሮ ከመሄድ አንጻር የታሰበ ነገር አንደኛው ዓላማ ነው የዚህ መርሃ ግብር የሚሆነው። ሁለተኛው ደግሞ እንግዲህ ዛሬ ላይ በገና ዝማሬ የማሰልጠኛ ተቋማት እየሰፉ ነው። በርካታ ዘማሪያን አሉ ይታወቃል። ድሮ እንደዚህ አልነበረም ታውቃለህ። አንድ ደርዳሪ እንኳን ለማግኘት ብዙ አይነት ፈተና መውጣትና መውረድ ሊጠበቅብህ ይችላል። ዛሬ ሰፍቷል። ግን አንድ ነገር ሲሰፋ ደግሞ ተያያዥ ጉድለቶችም አብረው ሊመጡ ይችላሉ። እርምት የሚፈልጉ፣ ትውፊታዊነቱን እንዳይለቅ፣ እንግዲህ ጥንታዊ የዜማ መሳሪያ አንጋፋ ከሚባሉ ውስጥ ነው እና እነዚህን ቀደም ብሎ የነበረው ማንነት እንዳይለቅ ለማድረግ ደግሞ እርምት የሚሰጣቸው ነገሮች ስለሚያስፈልጉ እነዚያን እርምቶች አባቶችን በበገናው ውስጥ እድሜያቸውን በሙሉ የቆዩ ታላላቅ አባቶችን፣ ወንድሞችን፣ መምህራንን ጠርቶ ከነሱ እግር ስር ቁጭ ብሎ ለመማማርና የሚታረሙትን የሚስተካከሉትን አርሞ፣ የህዝብ ሀብት ነው ዞሮ ዞሮ ሌላ ነገር አይደለም። ስለዚህ ትውፊታዊነቱን ጠብቆ የህዝብ ሀብትነቱን ጠብቆ እንዲቀጥል ለማድረግ ትምህርትና መልእክት እንዲተላለፍ ለማድረግ ነው ማለት ነው። በእነዚህ ዋና ዋና ሁለት ምክንያቶች።
በጣም እናመሰግናለን። እንግዲህ ያው ቀጣይ ሳምንታችን ጸሎተ ሕማማት ነው። ነገ ሆሳዕናው ይጀምራል። ከዛ በኋላ ጸሎተ ሕማማት ነው የምንቀጥለውና መዲናውን ዘለሰኛውን እንግዲህ እያደመጥን እዚህም ደግሞ ፌሽታ የተገኘበት መድረክ ላይ የቀረቡ የበገና ዝማሬዎችን ደግሞ ለተመልካቾችም እያሰማን በሀሴት ከጭንቀት በመገላገል በጥሞና መልካም የንስሐ ሳምንት እንደምናሳልፍ ተስፋ እናደርጋለን። እንደ መምህር ግን እንደው ወደዚህ ትምህርት ወይም ደግሞ በገናን ለማወቅ እንደዚሁም ደግሞ ከበገና ጋርም ጊዜን ማሳለፍም ለሚፈልጉ እንደው የምታስተላልፈው መልእክት፣ ምክንያቱም መግቢያ ላይ አንድ ሚስጥር አናዝዣለሁ። በይደር ማቆየቱ መቼም ሳይቆጭህ አይቀርም፣ ቀድሜ በተማርኩት ማለት አይቀርም እና እንደው እንደዚህ አይነት ሀሳብም ላላቸው ሰዎች እንደ መምህር የምትለው ነገር ካለ።
በጣም ጥሩ ነገር ነው። ጥሩ ነገር ነው ያነሳው። መቼም በዚህ ምድር ላይ ሰው ልጅ ሲኖር በጊዜ የተከበበ ነው ህይወታችን፣ ከሆነ ጊዜ እስከሆነ ጊዜ ነው እና አንዳንዴ በህይወታችን የምንፈልጋቸውን ነገሮች በጊዜ ካላከናወንናቸው ጸጸትም ይመጣል አይደለ? ስለዚህ የአንድ ብልህ ሰው quality መገለጫ ሊሆን የሚችለው በህይወት የሚፈልጋቸውን ነገሮች properly prioritize አድርጎ ቅድሚያና እንትን ሰጥቶ የሚፈልጋቸውን ነገሮች በጊዜ ማከናወን ነው። ስለዚህ ይሄንን ለማወቅ ለመማር ለሚፈልጉ ሰዎች አንዳንዴ ነገሮችን ባራዘምናቸው ቁጥር ይራዘማሉ እና የህይወት ቻሌንጁ እንዳለ ሆኖ ግን ጠንከር ብለው commitment ን ወስደው ውሳኔ አሳልፈው ቢማሩ ጥሩ ነው። በነገራችን ላይ እንደ ቀላል የምናየው አይደለም። ሲከፋህም ስትደሰትም ከበገና ጋር ቁጭ ብለህ መነጋገር ትችላለህ። ያነጋግራል። በነገራችን ላይ በገና ጸጥ ብለህ ቃል እንኳን ሳታወጣ ስትደረድረው ከፍተኛ የሆነ የመመሰጥ አቅም አለው። ቅድም እንደተነጋገርነው እና ይሄ ትልቅ ሀብትነቱን ተረድተው ፍላጎቱ ካላቸው ፍቅሩ ካላቸው እንደኔ በይደር ሳያቆዩት ወስነው መጥተው እንዲማሩ በጣም advise እናደርጋለን። አሁን ዘመኑ ቅድም እንዳልኩት የመማማሪያ መድረክ በጣም ሰፊ ነው። ዘመኑ የቴክኖሎጂ ዘመን ነው። Digitally መማር ይችላሉ፣ virtually መማር ይችላሉ። በየዩቲዩብ በተለያዩ ማህበራዊ ሚዲያዎች መማር ይችላሉ። እንዲሁም ደግሞ በአካል መጥተው መማር ይችላሉ እና ውሳኔ ማሳለፍ ነው quality የሚሆነው ብዬ አስባለሁ። እሱ ነው ምክሬ።
በጣም ነው የምናመሰግነው። ክብረት ይስጥልን።
እኔም አመሰግናለሁ በጣም።
ሞቴ ተጻፈበት መዝገብ ተከደነ፣ የሌጊዮን ጭፍራ ፊታችን ተነነ፣ ፊታችን ተነነ። በብርሃን መስቀል ጨለማን ገፈፈው፣ ማቃችን ወለቀ ፊት ለፊት አየነው፣ ፊት ለፊት አየነው።